በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሀሳብ የተዘጋጀ የእውቅናና የምስጋና ስነ ስርዓት በባህር ዳር ከተማ ተካሂዷል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሕዝብ ሀገሩ ሲደፈር በአንድነት ተሰልፎ ለነጻነቱ እንደሚዋደቅ ከታሪክ መማር ይቻላል ብለዋል።
ጊዜው አሁን ነው። ተከፋፍለዋል። በሃይማኖት፣ በብሔር፣ በፖለቲካ፣ በጾታ፣ በሀብት ሲሉ ይደመጣል። ለእነዚህ ወገኖች ያለኝ መልእክት ኢትዮጵያ ከዚህ ቀደምም በሃይማኖት፣ በባህል፣ በቋንቋና በፍላጎቶች የሚለያዩ ሰዎች ነበሯት። ነገር ግን ባልቻ አባነፍሶ፣ በላይ ዘለቀ፣ አሉላ አባነጋ፣ አብዲሳ አጋ፣ ኡመር ሰመተር በቋንቋ ስለሚግባቡ ሳይሆን በኢትዮጵያዊነት ስለሚግባቡ ለኢትዮጵያ ሕልውና በጋራ ተሰልፈው ነፃ ሀገር እንዳስረከቡን ሁሉ ዛሬም ከእያንዳንዱ ክልል ከእያንዳንዱ ሃይማኖት በተለያየ የእሳቤ ሁኔታ ውስጥ ያለንም ቢሆን ጠላቶቻችን ኢትዮጵያን ለመድፈር ሲፈልጉ፣ ሕልውናችንን ለመንካት ሲፈልጉ በጋራ የምንቆም እና ሕልውናችንን የምናስከብር መሆናችን ከታሪክም ከትናንትናው ድላችን ትምህርት ወስደው ደጋግመው እንዲያስቡ ለማሳሰብ እፈልጋለሁ።
በዚህ ዘመንም አሸባሪው የህወሓት ቡድን ሀገር ለማፍረስ በመንቀሳቀሱ ጀግኖች ኢትዮጵያውያን ሕይወታቸውን፣ አጥንታቸውን፣ ጉልበታቸውንና ሀብታቸውን ጭምር በመስጠት ኢትዮጵያን ማኩራታቸውን ገልጸዋል። እነዚህ ጀግኖች የሰሜን እዝ በአሸባሪው ህወሓት ቡድን በተጠቃበትና ወረራ በተፈጸመበት የጨለማ ጊዜ ውስጥ ሆነው በከፈሉት መስዋዕትነት ለሀገር አንድነት ብርሃን ያበሩ መሆናቸውን አውስተዋል።
ጀግናን ማክበር፣ ጀግናን ማወደስ ጥሩ ባህል ነው። ጀግኖች በችግር ጊዜ በክፉ ቀን ሕይወታቸውን፣ ደማቸውን፣ አጥንታቸውን እንዲሁም እውቀታቸውን፣ ገንዘባቸውን ሰውተው ነፃነታችንን የሚሰጡ ከብዙዎች ልዩ ሰዎች ስለሆኑ እነርሱ በዚያ በጨለማ ወቅት ብርሃን ለመሆን ራሳቸውን ከሰጡ እኛ ደግሞ ዛሬ እነሱን በማስታወስ፣ በማወደስ፣ በማመስገን ለሌሎች አርአያ እንዲሆኑ ማድረግ መታደል ነውና ለእኛም ለእነሱም እንኳን ደስ ያላችሁ ማለት እፈልጋለሁ።
ዛሬም ጠላቶቻችን በብሔር፣ በሃይማኖት፣ በቋንቋና በባህል ተከፋፍለዋል ብለው በማሰብ ወረራ ለመፈጸምና ለማጥቃት የሚያስቡ ቡድኖች ከአሸባሪው ህወሓት ቡድን ሽንፈትን መማር እንዳለባቸው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያመላከቱት። የሀገራችንና የህዝባችን ሰላም ሲደፈርስ የሚደሰቱ ጠላቶቻችን ልክ እንደ ትላንት ሁሉ ዛሬም መላው ኢትዮጵያውያን በአንድነት በመሰለፍ የሀገራቸውን ክብር በማስጠበቅ የአባቶቻቸውን አሻራ እንደሚያስቀጥሉ ማወቅ አለባቸው ብለዋል። ለሀገር አንድነትና ለህዝብ ደህንነት መስዋዕትነት የከፈሉ ጀግኖችን እውቅና መስጠትና ማወደስ ነገ በርካታ ጀግኖች እንዲፈጠሩ ማድረግ መሆኑን ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬው እውቅናና ሽልማት እዚህ ለተጠሩት ብቻ ሳይሆን ለሁሉም ጀግኖች መሆኑን መገንዘብ እንደሚገባም ተናግረዋል።
በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል። የዛሬው ሽልማት ሀገራቸውን ለሚወዱ ለሁሉም ኢትዮጵያውያን፣ የዛሬው ሽልማት በዚያ ሁኔታ ውስጥ በእውቀት፣ በገንዘብ፣ በጉልበት፣ በደም እንዲሁም በሕይወት ዋጋ ለከፈሉ ሁሉ ማስታወሻ ስለሚሆን ምናልባት የተዘነጉ ግለሰቦች ካሉ በዚሁ አጋጣሚ ሽልማቱ እነሱን የሚመለከትና የጋራ ሽልማት መሆኑን እያስታወስኩ እንኳን ደስ ያላችሁ።
ለማይቀረው የኢትዮጵያ ብልጽግናና የእድገት ጉዞ ሁሉም አካል በሚችለው ሁሉ በመሳተፍ የድርሻውን እንዲወጣ መልእክት አስተላልፈዋል።
የኢትዮጵያ ነጻነት፣ የኢትዮጵያ ብልጽግና፣ የኢትዮጵያ ካለችበት ሁኔታ ወደሚልቀው የብልጽግና ማማ የምታደርገው ጉዞ አይቀሬ መሆኑንና በማንም የማይደናቀፍ መሆኑን ተገንዝበን በህብረት ትልቋን እንድንገነባ አደራ እላችኋለሁ። አመሰግናለሁ።
በስነ ስርዓቱ ላይ ጀብዱ የፈጸሙ የጸጥታ ኃይሎች፣ መስዋዕት የከፈሉ የጀግኖች ቤተሰቦች፣ ብቁ አመራር የሰጡ የሰራዊት አመራሮች፣ ባለሀብቶች፣ ሚዲያዎች፣ ዩኒቨርሲቲዎችና ሌሎች አካላትም እውቅናና ሽልማት ተበርክቶላቸዋል።
የላቀ ጋሻና ጦር በክብር ተሰጥቷቸዋል።